ሀብታሙ ደምሴ ነዋሪነቱ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ ሲሆን ባለፈው ዓመት በአካባቢው በነበረው ጦርነት ምክንያት አምስት ቤተሰቦችን ይዞ ወደ ባህር ዳር ተፈናቅሎ ነበር። ባህር ዳር ሲደርስ ግን እንደ ሌሎች ተፈናቃዮች በካምፕ አልተቀመጠም። ይልቁንም አቶ አሞኘ መንግስቴ የተባሉ ነዋሪ አንድ ክፍል በነጻ ሰጥተውት አካባቢው ከጦርነት ነጻ እስኪሆን እንዲኖርና ከዚያም ሰቆጣ በመንግስት ቁጥጥር ስር ስትሆን ወደ ትውልድ ቦታው እንደተመለሰ ለዶይቼ ቬለ ተናግረዋል።
ሁሉም ሰው በመጠለያና በቤት ኪራይና ባልጋ ሲያሳልፍ እኔ ከማላቃቸው ሰዎች የማልጠብቀው በረከት ነው የገጠመኝ። ባለቤቴ ሱቅ ነበር እቃ ለመግዛት የመጣችው። እቃ ልጠይቅ በመጣችበት ሰዓት የአቶ አሞኝ ባለቤት ጠይቃታለች። ጠይቃት ቤት እየፈለግን ነበርን ምናምን ምናምን ስትላት በሉ የኔ ክፍት ቦታ ስላለ በነፃ መቀመጥ ትችላላችሁ፣ ያላችሁን እቃ ይዛችሁንና ዝም ብላችሁ መግባት ትችላላችሁ። የቤት ኪራይ ምንም አልፈልግም፣ ቤተሰብ ነው የምፈልገው አለች። ፍራሽና ኮንፈርቴን ይዤ ነው የመጣሁት።
ሀብታሙ በወቅቱ አስጠግተውት የነበሩትን አባወራ በስማቸው ከመጥራት ይልቅ አብርሃም እያለ ይጠራቸዋል። ለምን ስንል ጠየቅነው።
በሃይማኖት ትምህርታችን ዘንድ እንደ ተማርኩት ከሆነ አብርሃም ቤቱን ለእንግዶች ብዙ ጊዜ አቁሞ የኖረው። አቶ አሞኘን አብርሃም ያልኩበት ምክንያት እንደ አብርሃም የማያውቀውን እንግዳ ተቀብሎ እንደ ቤተሰብ ነበረ ያስተናግድ። ሳላቀው የዝርያ ዝምድና አንድ ቀን ተያይተን የማናውቅ ሰዎች ከቤት ክራይ መተው ጀምሮ እስከ ቤት አስቤዛ ድረስ እስከ መሸፈን ከአብርሃም ውጭ ይሄን ያደረጋል ማን አለ በምድር ላይ ይላል።
ሌሎች ጎረቤቶችም እንደ ወንድምና ቤተሰቦቹንም እንደ እህት ይቆጥሩና የቻሉትን ያህል እገዛ ያደርጉለት እንደነበርም ሀብታሙ ያስታውሳል።
በአምላኩ አይተነው የሚባል ጎረቤት አለው። ከእኔ ውሃ ምንም ነገር ቢያስፈልጋችሁ ዝም ብላችሁ እንዳትጨናነቁ፣ በቃ የጥገኝነት ስሜት እንዳይሰማችሁ እንደፈለጋችሁ መጠቀም ትችላላችሁ ብሎ እንደ ቤተሰብ ሲያጽናናንና ሲያበረታታን የነበረ በጣም መልካም ሰው ነው። ሙሉ ሰው መብራት የሚባል እና እሱም ደግሞ መጨረሻ ላይ አንድ ወር ነው 2 ወር ከእኔ ቤት ካልገባች በቃ ጭራሽ ሙቼ እገኛለሁ። ከሱ ቤትም እንዲሁ የተወሰነ አንድ ወር ነው 2 ወር አካባቢ በፍቅር ከሱም ጋር ሙሉ ሰውን ከነ ባለቤቱና ከነ ልጆቹ በጣም ነው የማመሰግነው። በዚህ
ባለፈው 2014 ዓ.ም የመስቀል በዓል ዝግጅት አገሬ ሰላም ሆኖ ወደ ሰቆጣ ከተመለስኩ ተመልሼ መጥቼ የመስቀልን በዓል አብሬ እውላለሁ ባለው መሰረት ረጅም ጉዞ አቋርጦ ባህር ዳር ፍየልና ሌሎች ለበዓል ዝግጅት አስፈላጊ የሆኑትን ነገሮች ይዞ በመምጣት በዓሉን በጋራ እየዋለ እንደሆነ ቤት ሰጠውት የነበሩት አቶ አሞኘ መንግስቴ ይገልጻሉ።
መስከረም 17 የመስቀል በዓል አብረን በጋራ ስንውል በሚቀጥለው ዓመት በሰላም ቢያደርሰን እና ወደ ሀገሬ በሰላም ብመለስ ሀገር ሳማን ቢሆን መጥቼ እናንተ ጋር እውላለሁ ብሎ ባለው መሰረት ቃሉን አክብሮ እኛ ጋር ለመዋል ከሰቆጣ አንስቶ ፈጽሞ ዛሬ እኛ ጋር ፍየል ገዝቶ መጥቶ አብረን በዓሉን ለመዋል ችለናል።
ከሰፈር ጎረቤቶች መካከል አቶ በአምላኩ አይተነው በወቅቱ ብዙ ሰዎች ከነበረው ወቅታዊ ሁኔታ አንጻር ለምን የማይታወቁ ሰዎችን ታስጠጋላችሁ የሚል ጥያቄ ያቀረቡ ቢሆን ፈጣሪ ፈቅዶ የበኩላችን እገዛ አድርገን በሰላም ወደ ሀገሩ ተመልሷል ይላሉ።
ሰው ጥርጣሬ መንፈስ ነበረበት። እነዚህ ሰዎች ምንድን ናቸው ታውቃላችሁ፣ አጣርታችኋል የማይለን ሰው አልነበረም በወቅቱ። እና እኛ ደግሞ እንግዲህ የእግዚአብሔሩን አድርገናል። እነሱ ደግሞ ከእግዚአብሔር ውጭ ወይም ሌላ ነገር አመለካከት ኑሯቸው ሌላ አስተሳሰብ ካላቸው እሱ እግዚአብሔር ይመርምር እንጂ እኛ ምንም ችግር የለብንም ብለን ሁሉም ነገር ችለን እነዚህ ሰዎች
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በ2012 ዓ.ም በኮሮና ቫይረስ ስርጭት ስጋት ምክንያት በትግራይ የተቋረጠው የትምህርት ሂደት ጦርነቱ ተከትሎበት ላለፉት 3 ተከታታይ ዓመታት ህጻናት፣ ታዳጊዎችና ወጣቶች ከመደበኛ ትምህርት ውጭ ሆነው ይገኛሉ። እንደ የትግራይ ትምህርት ቢሮ መረጃ በአዲሱ የትምህርት ዘመን በትግራይ በተለያዩ ደረጃዎች ትምህርት ሊጀምሩ ይጠበቁ የነበሩ 2.3 ሚሊዮን ተማሪዎች ዘንድሮም ወደ ትምህርት ገበታቸው አልተመለሱም። ከተለያዩ ትምህርት ቤቶች ያገኘነው መረጃ እንደሚያመለክተው ባለፈው ዓመት በከፊልና በተወሰነ አካባቢ ተጀምሮ የነበረው የቅድመ መደበኛና ከአንደኛ እስከ ስድስተኛ ክፍል ትምህርት ለማስቀጠል እቅድ የነበረ ቢሆንም አሁን ላይ ጦርነቱ ዳግም በማገርሸቱ የታቀደው እንዲዘገይ መደረጉ ተገልጿል። የትግራይ ትምህርት ቢሮ ኮሚኒኬሽን ኃላፊ አቶ ዳኛው አይጠገብ ለዶይቼ ቬለ እንዳሉት በትግራይ ለተከታታይ ዓመታት እየተስተጓጎለ ያለው የመማር ማስተማር ሂደት ዘላቂ ችግር የሚፈጠር ነው ይላሉ።
ምን ያህል ተማሪዎች ናቸው ወደ ትምህርት ቤት መምጣት የሚችሉት? እንግዲህ በ projection ኑ መሰረት በየዓመቱ የተደራረቡ ህጻናትም ጭምር በአጠቃላይ በትግራይ ወደ 2.3 ሚሊዮን ተማሪዎች ወደ ትምህርት ገበታ መምጣት ይገባቸዋል። እንግዲህ የትግራይ ህዝብ ሩቡን ያክል ማለት ነው ህዝብ ማለት ህፃናት ወደ ትምህርት ገበታ አልመጡም። ይህ በጣም ከፍተኛ የሆነ ችግር ነው በህብረተሰቡ፣ በሀገሪቱ ከፍተኛ ጫና የሚፈጥር ነው የሚሆነው።
ተማሪዎች በተገቢው እድሜያቸው ሊያገኙት ይገባ የነበረ ትምህርት ሳያገኙ እየቀሩ ነው፣ እድሜያቸውም እያለፈ ይገኛል የሚሉት የትምህርት ዘርፉ ባለሙያዎች፣ በዚህም በርካታ ህጻናትና ታዳጊዎች ለስነ ልቦናዊ ጫና ተዳርገው ይገኛሉ ተብለዋል። ምልእተ ገብረ ዮሐንስ በ2012 ዓ.ም በትግራይ ትምህርት ሲቋረጥ የዘጠነኛ ክፍል ተማሪ ነበረች። አሁን ላይ የ17 ዓመቷ ታዳጊ ምልእተ ለተከታታይ 3 ዓመታት ከትምህርት እንደራቀች ነው።
ክረምቲ ተፈላሊኻ ካብ መስከረም ትጅመር ተሎ ሓድሽ ክዳን፣ ሓድሽ ዲቪዛ።
ክረምት ተለያይተን መስከረም ዳግም ትምህርት ሲጀመር የተለየ ስሜት ነበር የሚፈጥረው። አዲስ ዩኒፎርም፣ አዲስ ደብተር፣ አዲስ የትምህርት መንፈስ ይዘን ነበር በመስከረም ወር ወደ ትምህርት ቤታችን የምንመለሰው። አሁን ይሄ የለም። ትምህርት ካቋረጥን 3 ዓመታት ሆኖናል። አሁን 12ኛ ክፍል እሆን ነበር። ለመንግስት የምለው ነገር ቢኖር ያለፈው ይብቃ። የኢትዮጵያ መንግስት ይሁን የትግራይ መንግስት ለተማሪዎች፣ ለህፃናት አስበው ሰላም ቢያወርዱ ጥሩ ነው።
ትግራይ ተስማዕሚዖምስ ለህፃናት ተተሓሱ።
ፓይለት ወይም የአውሮፕላን አብራሪ መሆን እፈልጋለሁ ብሎ ያጫወተን የ7 ዓመቱ ህፃን ናኦድ አረጋይ በትግራይ ከትምህርት ገበታ ውጭ ከሆኑ 2.3 ሚሊዮን ተማሪዎች መካከል አንዱ ነው። ናኦድ በህፃን አንደበቱ ሰላም እንዲወርድ፣ ዳግም ወደ ትምህርት ገበታው እንዲመለስ ይጠይቃል።
ክንመሃር፣ ትምህርትና ክንጅምር፣ ከምና ቀደምና ክንኸውን።
ለመማር የጀመርነው ለመቀጠል እፈልጋለሁ። እንደ ድሮው ወደ ትምህርት ቤት መሄድ እሻለሁ። ተምሬ ትልቅ ደረጃ ላይ መድረስ ነው ምኞቴ። መንግስት ትምህርት እንዲያስተምረን እፈልጋለሁ።
መንግስቲ ትምህርቲ ከጀምረና ይደሊ።
ትምህርት ለህፃናት መብት መሆኑ የሚገልጹት የትግራይ ትምህርት ቢሮ ኮሚኒኬሽን ኃላፊው አቶ ዳኛው አይጠገብ፣ ጦርነቱ የሚያበቃበት ሁኔታ ተፈጥሮ ህፃናት፣ ታዳጊና ወጣቶች ወደ ትምህርት ገበታው እንዲመለሱ ዓለም አቀፉ ማህበረሰብ ጫና ይፍጠር ይላሉ።
እነዚህ ህጻናት የግድ ወደ ትምህርት ማምጣት ተገቢ ስለሆነ፣ የተባበሩት መንግስታት ድርጅት የህጻናት ኮንቬንሽን ደግሞ እንደሚደነግገው መብታቸውም ስለሆነ፣ የህጻናት መብትም ስለሆነ፣ በአስቸጋሪ ሁኔታ ቢሆንም ትምህርት መቋረጥ የለበትም ነው። ለእነዚህ ህጻናት ሰላም ያስፈልጋቸዋል። የጦርነት ድምፅ ሳይሰሙ ነው ማደግ የሚኖርባቸው እና የዚህ ህፃን የወደፊት እጣ ፈንታ መታደግ ያለበት ይህ የዓለም ህብረተሰብ ስለሆነ በዚህ በሰላም ዙሪያ ትልቅ ጫና ማሳረፍ አለበት ነው የምለው።
ለ DW ዘገባ ሚሊዮን ኃይለስላሴ።
አቋም ያራምዳሉ በሚባሉት ማቴዎ ሳልቪኒ የሚመራው የሊግ ፓርቲና በቀድሞው ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ የሚመራው ፎርሳ ኢጣሊያ ፓርቲ ጋር 44% ድምፅ በማግኘት መንግስት ለመመስረት የሚያስችል የፓርላማ መቀመጫ ማሸነፋቸው ተገልጿል። ወይዘሮ ሜሎኒ ፓርቲያቸውና ጥምረቱ በአጠቃላይ ማሸነፋቸው እንደተሰማ ሌሊት ላይ ዘልቀው ለደጋፊዎቻቸው ባሰሙት ንግግር፣
Se saremo chiamati, lo faremo per tutti.
ይህችን ሀገር እንድንመራ ከተመረጥን ሁሉንም ጣሊያናውያን ነው በእኩልነት የምንመራው። ዜጎችን የሚከፋፍሉትን ሳይሆን አንድ የሚያደርጉትን ፕሮግራሞች ነው የምናራምደው በማለት መንግስታቸው ታማኝነቱ ለመረጧቸው ብቻ ሳይሆን ለሁሉም ጣሊያኖች እንደሚሆን ቃል ገብተዋል። የ45 ዓመቷ ወይዘሮ ሜሎኒ በመንግስት አመራርነት ልምድ እንደሌላቸው የሚነገር ሲሆን፣ የአጋር ፓርቲዎቹ መሪዎች ልምድ ለመንግስታቸውና አመራራቸው ተጨማሪ እሴት ሊሆን እንደሚችል ይጠበቃል። ያም ሆኖ ግን የወይዘሮ ሜሎኒ መንግስት በጣሊያን ከሁለተኛው ዓለም ጦርነት በኋላ ወደ ስልጣን የመጣ የመጀመሪያው የቀኝ ፓርቲ መንግስት እንደሆነ ነው የሚነገረው። የወይዘሮ ሜሎኒ ፓርቲ ከ3 ዓመት በፊት በተደረገ ምርጫ 4% ብቻ ድምፅ በማግኘቱ በጣሊያን ፖለቲካ የነበረው ተጽዕኖ አነስተኛ የነበር ሲሆን፣ በአሁኑ ወቅት ግን ትልቁ ፓርቲ በመሆን ለማሸነፍ በመብቃቱና መሪዋም የጣሊያን የመጀመሪያዋ ሴት ጠቅላይ ሚኒስትር ለመሆን በመብቃታቸው በጣሊያን ፖለቲካ የተፈጠረውን የአስተሳሰብ ለውጥ የሚያሳይ ነው የተባለ ነው። ጣሊያን በአውሮፓ ህብረት ሶስተኛዋ ትልቁ ኢኮኖሚ ስትሆን፣ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባልን በመሆኗ በህብረቱ ዘንድ ትልቅ ተጽዕኖ ፈጣሪ ሀገር ናት። የአውሮፓ ህብረት በአሁኑ ወቅት በዩክሬን ጦርነትና በሩሲያ ላይ እየተወሰደ ባለው እርምጃ ምክንያት ለከፍተኛ የኃይል አቅርቦትና ለኑሮ ውድነት የተጋለጠ መሆኑ የሚታወቅ ሲሆን፣ ችግሩን ለመቋቋም የአባል ሀገራቱን አንድነትና ትብብር አጥብቆ ይፈልገዋል። ከዚህ አንጻር የወይዘሮ ሜሎኒ ጥምር ፓርቲ በጣሊያን ወደ ስልጣን መምጣቱ በተለይ ለህብረቱ ባለስልጣኖች ምቾት የሚሰጥ እንዳልሆነ ነው የሚነገረው። የጥምረቱ አባል የሆነው ሊግ ፓርቲ መሪ ማቴዎ ሳልቪኒ በተለይ በፈላሲያንና ስደተኞች ላይ የከረረ አቋም እንዳላቸው የሚታወቅ ሲሆን፣ ሲልቪዮ ቤርሉስኮኒም ፕሬዚዳንት ፑቲንን በጦርነት እንዲገፉ ያደረጋቸው የህብረቱ ፖሊሲ ነው በማለት በሩሲያ ላይ በሚወሰዱት የማዕቀብ እርምጃዎች ደስተኛ እንዳልሆኑ ነው የሚነገረው። ሚስተር ዳሪዮ ፋብሪ የተባሉ ዶሚኖ የተሰኘ የጣሊያን የፖለቲካ መጋዚን ዋና አዘጋጅም የማዕቀቡ እርምጃዎች በአጠቃላይ በጣሊያን በበጎ እንደማይታዩና ተመራጩ መንግስትም ይህንን የህዝቡን ስሜት ሊያንጸባርቅ እንደሚችል ነው የሚናገሩት።
Sanctions here in Italy, of course, they're perceived as counter-effective.
ማዕቀብ እዚህ ጣሊያን ጉዳት እንዳለው ተደርጎ ነው የሚወሰደው። የሩሲያን ኢኮኖሚ ብቻ ሳይሆን እንደውም ቅድሚያ የጣሊያንን ኢኮኖሚ ነው የሚጎዳው። ተመራጩ መንግስት በህብረቱ የማዕቀብ ውሳኔዎች ላይ የአቋም ለውጥ ሊያደርግ ወይም ሊለሳለስ ይችላል።
To soften our approach towards sanctions.
ከዚህ በተጨማሪም የህብረቱ የብራስልስ ሹማምንት በአባል ሀገራት ሉዓላዊነት ላይ ጣልቃ ይገባሉ፣ ከተሰጣቸው ስልጣን በላይም ውሳኔዎችን ያስተላልፋሉ በማለት ለሚከራከሩት እንደ ሃንጋሪና ፖላንድ የመሳሰሉ አባል መንግስታት አዲሱ የጣሊያን መንግስት ተጨማሪ ኃይልና ድምፅ ሊሆናቸው ይችላልም እየተባለ ነው። ወይዘሮ ሜሎኒ ግን ህብረቱ በዩክሬን ላይ የወሰደውን አቋም እንደሚደግፉና አገራቸውም በኔቶ አባልነት እንደምትቀጥል በመግለጽ ጣሊያን አሁንም አውሮፓዊት እንደሆነችና የሚፈጠር አዲስ ነገርም እንደማይኖር እየገለጹ ነው። በሌላ በኩል ግን የወይዘሮ ሜሎኒ መንግስት ምን ያህል ጊዜ ሊቆይ ይችላል የሚለው ከአሁኑ እያነጋገረ ነው። በጣሊያን አንድ መንግስት የሚቆየው በአማካይ 20 ወራት እንደሆነ የሚናገሩት ታዛቢዎች የወይዘሮ ሜሎኒ መንግስትም ምን ያህል ጊዜ ሊቆይ እንደሚችል በትክክል መናገር አይቻልም ነው የሚሉት። ገበያው ንጉሴ ለDW ብራስልስ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ጠብን በእርቅ በደልን በይቅርታ ማረም እንደሚገባ ጥሪ አቀረቡ። ኢትዮ ቴሌኮም የ2015 ዓመታዊ ገቢውን 75.05 ቢሊዮን ብር ለማድረስ ማቀዱን አስታወቀ። በትግራይ ክልል ሰብአዊ እርዳታ በማጓጓዝ ላይ የነበረ የዓለም የምግብ መርሃ ግብር ከባድ ተሽከርካሪ በሰው አልባ አውሮፕላን ጥቃት ስብርባሪ ጉዳት ሲደርስበት አሽከርካሪው መቁሰሉን የድርጅቱ ቃል አቀባይ አስታወቁ። ከኬንያ ዋና ከተማ ናይሮቢ አቅራቢያ ዛሬ ሰኞ አንድ ህንፃ ተደርምሶ አንዲት ሴትና ሁለት ህፃናት ተገደሉ። በጣሊያን ምርጫ ብሔርተኛዋ ጂዮርጂያ ሜሎኒ የሚመሩት የመሀል ቀኝ የፖለቲካ ፓርቲዎች ጥምረት በአገሪቱ ፓርላማ አብላጫ መቀመጫ አገኘ። ዜናው በዝርዝር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ጠብን በእርቅ በደልን በይቅርታ ማረም እንደሚገባ ጥሪ አቀረቡ። አቡነ ማትያስ በዛሬው ዕለት የደመራ በዓል በአዲስ አበባ መስቀል አደባባይ ሲከበር ባሰሙት ንግግር በኢትዮጵያ ግጭት ተወግዶ ሰላም፣ ፍቅርና አንድነት እንዲመጣ በርትተን እንጸልይ የሚል መልእክት አስተላልፈዋል። ደመራ በአዲስ አበባ መስቀል አደባባይ የእምነቱ ተከታዮችና የፌዴራል መንግስት እንዲሁም የአዲስ አበባ ከተማ መስተዳድር ባለስልጣናት በተገኙበት ሲከበር አቡነ ማትያስ ባሰሙት ንግግር የእርቅን አስፈላጊነት በአበክሮ ሰብከዋል። አቡነ ማትያስ በንግግራቸው የሰው ልጅ ጠብን በእርቅ፣ በደልን በይቅርታ፣ ድህነትን በልማት፣ ክህደትን በሃይማኖት እያረመ መኖር ይችላል ሲሉ ተደምጠዋል።
የሰው ልጆች ያለመግባባትን በእርቅ ዘግቶ ሰላምንና አንድነቱን መስርቶ በመከባበርና በመተሳሰብ፣ በመተዛዘንና በመተጋገዝ፣ በመረዳዳትና በመቻቻል፣ በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለውም። ይህም እውን ሊሆን የሚችለው ለእኔ ለእኔ የሚል የራስ ወዳድነትን አስተሳሰብ የሙጥኝ ብለን በመያዝ ሳይሆን ለወንድሜ ለእህቴ የሚል ቅን አስተሳሰብ አንግቦ ያም ባይሆን ለሁላችን የሚል የጋራ አስተሳሰብ በሰው ልቦና የበላይነት ሲያገኝ ነው።
የኢትዮጵያ የባህልና የስፖርት ሚኒስትር ቀጀላ መርዳሳና የአዲስ አበባ ከተማ ከንቲባ አዳነች አቤቤ በመስቀል አደባባይ የደመራ በዓል ሲከበር ንግግር ካሰሙ መካከል ናቸው። ኢትዮ ቴሌኮም የ2015 ዓመታዊ ገቢውን 75 ቢሊዮን ብር ለማድረስ ማቀዱን አስታወቀ። ከመንግስት የልማት ድርጅቶች አንዱ የሆነው ኢትዮ ቴሌኮም ገቢውን 22.4% ለማሳደግ ማቀዱን የገለጸው በዛሬው ዕለት ለሚቀጥሉት 3 ዓመታት የሚመራበትን አዲስ ስትራቴጂ ይፋ ሲያደርግ ነው። በስትራቴጂው መሰረት ኩባንያው የደንበኞቹን ቁጥር 73.5 ሚሊዮን ለማድረስ አቅዷል። ይሁንና በ3ቱ ዓመታት ከጸጥታ ጋር በተገናኘ አገልግሎት መስጠት አለመቻልና የውጭ ምንዛሪ አቅርቦት እጥረት ለኢትዮ ቴሌኮም ስጋትና ተግዳሮት ሊሆኑ እንደሚችሉ ለይቷል። ከዚህ በተጨማሪ የገበያ ውድድር፣ የገበያ አለመረጋጋትና የዋጋ ግሽበት፣ በዓለም አቀፍ ደረጃ ያሉ የአቅርቦት ተግዳሮቶች፣ የመሰረተ ልማት ውድመት፣ የቴሌኮም ማጭበርበርና የሳይበር ጥቃቶች በኢትዮ ቴሌኮም ስጋትና ተግዳሮት ሊሆኑ ይችላሉ ተብለው ከተለዩ መካከል ይገኙበታል። በጥቅምት 2013 የሰሜን ኢትዮጵያ ጦርነት ከተቀሰቀሰ በኋላ በትግራይ ክልል የተቋረጠው የኩባንያው ስራ አሁንም ወደ ነበረበት አልተመለሰም። በትግራይ ክልል ሰብአዊ እርዳታ በማጓጓዝ ላይ የነበረ የዓለም የምግብ መርሃ ግብር ወይም WFP ከባድ ተሽከርካሪ በሰው አልባ አውሮፕላን ጥቃት ስብርባሪ ጉዳት ሲደርስበት አሽከርካሪው መቁሰሉን የድርጅቱ ቃል አቀባይ አስታወቁ። በክልሉ ሰሜን ምዕራብ ዞን ከዛና ወረዳ አቅራቢያ ትላንት መስከረም 15 በሰው አልባ አውሮፕላን ጥቃት ለመፈጸሙ የዓለም የምግብ መርሃ ግብር ሪፖርት እንደደረሰው ቃል አቀባዩ በጽሁፍ መልእክት እንደገለጹለት ሬውተርስ ዘግቧል። ከህወሀት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳ ትላንት እሁድ ከሽሬ ወደ ዛና እርዳታ በማጓጓዝ ላይ የነበረ የዓለም የምግብ መርሃ ግብር ተሽከርካሪ ባህራ ከተባለ ቦታ በሰው አልባ አውሮፕላን መመታቱን ገልጸው ነበር። ክስተቱ መፈጸሙን በዛሬው ዕለት ለሬውተርስ ያረጋገጡት የድርጅቱ ቃል አቀባይ ከጥቃቱ የሚበር ስብርባሪ በዓለም የምግብ መርሃ ግብር የተቀጠረ አሽከርካሪ ማቁሰሉንና በዓለም የምግብ መርሃ ግብር የከባድ መኪና ቅፍለት ላይ መጠነኛ ጉዳት ማድረሱን ገልጸዋል። ሬውተርስ እንደዘገበው ተሽከርካሪዎቹ በትግራይ ክልል ከመኖሪያ ቀያቸው ለተፈናቀሉ ሰዎች የምግብ እርዳታ በማጓጓዝ ላይ ነበሩ። በትግራይ የሚገኙ ሁለት የግብረሰናይ ሰራተኞች ክስተቱን እንዳረጋገጡና ጉዳት የደረሰበትን ተሽከርካሪ የሚያሳዩ ምስሎች እንዳጋሩ የዜና ወኪሉ ጨምሮ ዘግቧል። የኢትዮጵያ መንግስት በዛሬው ዕለት ባወጣው መግለጫ የዜጎችን ደህንነት ለማስከበር የመከላከል እርምጃ ከሚወስድባቸው አካባቢዎች የእርዳታ ድርጅቶች ከመንቀሳቀስ እንዲቆጠቡ አስጠንቅቋል። በኮሚኒኬሽን አገልግሎት በኩል በወጣው መግለጫ መንግስት ህወሀት ሰብአዊ እርዳታ ለማድረስ ወደ ትግራይ የሚገቡ ተሽከርካሪዎችን ለጦርነት ዓላማ ይጠቀማል ሲል በድጋሚ ከሷል። ይህ ዶይቸ ቬለ ነው። ከኬንያ ዋና ከተማ ናይሮቢ አቅራቢያ ዛሬ ሰኞ አንድ ህንፃ ተደርምሶ አንዲት ሴትና ሁለት ህጻናት ተገደሉ። የአደጋ ጊዜ ሰራተኞች ጠፍተዋል የተባሉ ቤተሰቦችን ፍለጋ የህንፃውን ፍርስራሽ እየበረበሩ እንደሚገኙ አሶሺየትድ ፕሬስ ዘግቧል። የኪያምቡ አውራጃ አስተዳዳሪ ኪማኒ ዋማታንጊ የአደጋ ጊዜ ሰራተኞች አንድ ህፃንን ጨምሮ አራት ሰዎች መታደጋቸውን ተናግረዋል። አስተዳዳሪው እንዳሉት አሁንም ከፍርስራሹ ስር አንድ ጎልማሳ፣ ባለቤቱና ምናልባትም ህፃን ልጅ ሳይኖሩ አይቀርም። በብልሹ ግንባታ፣ ሙስናና የቁጥጥር ማነስ ምክንያት በናይሮቢና በመላው ኬንያ እንዲህ አይነት የህንፃ መደርመስ አደጋዎች ብርቅ አይደሉም። ኪማኒ ዋማታንጊ ዛሬ የተደረመሰው ህንፃ እጅግ ደረጃውን ባልጠበቀ ሁኔታ የተገነባ እንደነበር ለአሶሺየትድ ፕሬስ ተናግረዋል። አስተዳዳሪው እንዳሉት የህንፃው ባለቤት ፈቃድ ሲጠይቅ ማሟላት የሚገባው ቅድመ ሁኔታዎችን እንዲያሟላ ቢነገረውም የታዘዘውን ሳይፈጽም ግንባታውን ቀጥሏል። በማዕከላዊ ሩሲያ በሚገኝ ትምህርት ቤት አንድ ግለሰብ ዛሬ ሰኞ በከፈተው የእሩምታ ተኩስ 11 ህጻናትን ጨምሮ 15 ሰዎች መገደላቸውን የአገሪቱ ባለስልጣናት አስታወቁ። ጥቃቱ የተፈጸመው ከሞስኮ በ960 ኪሎ ሜትር ገደማ ርቀት ላይ በምትገኘው ኤዤቭስክ የተባለች ከተማ ነው። የአገሪቱ መርማሪዎች የጥቃቱ ፈጻሚ በዚያው ትምህርት ቤት የተማረ የአፍቃሪ ናዚ ቡድን አባል እንደሆነ ገልጸዋል። በጥቃቱ ሰባት ህጻናትና ስድስት ጎልማሶች መገደላቸውን መርማሪዎች ገልጸው የነበረ ቢሆንም ዘግየት ብሎ የሟቾቹ ቁጥር ወደ 15 ከፍ ብሏል። የሟቾቹ ቁጥር ራሱን ያጠፋውን ጥቃት ፈጻሚ ይጨምር እንደሆነ የተባለ ነገር የለም። ጥቃቱ የተፈጸመበት የኡድሙርት ሪፐብሊክ አስተዳዳሪ አሌክሳንደር ብሬቻሎቭ እስከ ሐሙስ የሚዘልቅ የሐዘን ጊዜ አውጀዋል። ፕሬዚደንት ቭላዲሚር ፑቲን ኢሰብአዊ የሽብር ጥቃት ሲሉ አውግዘውታል። በሩሲያ እንዲህ አይነት ጥቃት ሲፈጸም የዛሬው የመጀመሪያ አይደለም። ባለፈው ሚያዝያ በአንድ የህፃናት ማቆያ በተፈጸመ ጥቃት አንድ ጎልማሳና ሁለት ህጻናት ተገለው ነበር። በጣሊያን ምርጫ ብሔርተኛዋ ጆርጂያ ሜሎኒ የሚመሩት የመሀል ቀኝ የፖለቲካ ፓርቲዎች ጥምረት በአገሪቱ ፓርላማ አብላጫ መቀመጫ አገኘ። ትላንት እሁድ የተካሄደው ምርጫ የመጀመሪያ ውጤት ትንበያ የጣሊያን ወንድማማቾች ፓርቲ የሚመራው ጥምረት 45% ድምፅ ማግኘቱን አሳይቷል። በዴሞክራቲክ ፓርቲ የሚመራው የመሀል ግራ ጥምረት በአንጻሩ ያገኘው ድምፅ 29% ነው። በምርጫው 26 በመቶውን ድምፅ ያገኘውና የጣሊያን ወንድማማቾች የተባለውን ፓርቲ የሚመሩት ጆርጂያ ሜሎኒ የአገሪቱ ጠቅላይ ሚኒስትር ይሆናሉ ተብሎ ይጠበቃል። ተሳክቶላቸው የ45 ዓመቷ ሜሎኒ ቀኝ ዘመም ሆነው የጠቅላይ ሚኒስትር ስልጣንነቱን ከጨበጡ ከቤኔቶ ሙሶሎኒ ወዲህ የመጀመሪያዋ መሆናቸው ነው። በጣሊያን ታሪክም የመጀመሪያዋ ሴት ጠቅላይ ሚኒስትር ይሆናሉ። የቀኝ ዘመም የፖለቲካ ፓርቲዎች ድጋፍ ያለውን የጣሊያን ወንድማማቾች የሚመሩት ሜሎኒ የጠቅላይ ሚኒስትርነት ስልጣኑ በእጃቸው ከገባ የአገራቸውን ዜጎች በሚያስተባብሩ ጉዳዮች ላይ ትኩረት እንደሚያደርጉ ተናግረዋል።
Se saremo chiamati Governare questa nazione.
ይህን ሀገር እንድናስተዳድር ኃላፊነት ከተጣለብን ለሁሉም ጣሊያናውያን ህዝቡን አንድ በማድረግ ዓላማ ከሚለያያቸው ይልቅ የሚያስተባብራቸውን ከፍ በማድረግ ላይ እናተኩራለን። ምክንያቱም እንደ ፖለቲካ ኃይል ለራሳችን የሰጠነው ትልቁ ዓላማ ሶስቱን ቀለማት በኩራት የሚያውለበልብ ኩሩ ጣሊያናዊ መሆንን ነው።
Nuovamente orgogliosi di essere italiani.
ጆርጂያ ሜሎኒ የሚመሰርቱት መንግስት ከሁለተኛው የዓለም ጦርነት ወዲህ በኃይል ወደ ቀኝ የሚያዘም እንደሚሆን ይጠበቃል። የጣሊያን ወንድማማቾች የሚመራው ጥምረት የማቴዎ ሳልቪኒን ሊግ የተባለ ቀኝ ዘመም ፓርቲና የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ መሀል ቀኝ ፎርዛ ኢታሊያ የሚያካትት ነው። በአውሮፓ ሶስተኛ ትልቅ